እጥፍ እንደዚህ። እሺ፣ እሺ። እና በዚህ አንተ እና በዚህ ፌስታሉን አምጣ። እሺ፣ ተንበርክከህ።
እና ጁዲን በጣም ነው የምወድህ፣ ኑርልኝ የኔ ፍቅር፣ በጣም ነው የማፈቅርህ። ችግሩንም ደስታውንም ብታይ በቃ በልጅነት ያዝከው ነገር አሪፍ ነው እና አላህ ተቂ የሆነችው አላህን የምትፈራ አንተነትን ሙሉ ለሙሉ ተቀብላ የምትመጣ አላህ ያድርግ። እናትን አባትን ሁሉንም ሰው አላህ ያቆይልን።
እናቴን ፊት አላለቅስም፣ ጀሚላ ፊት ሂጄ ግን አልቅሼ አውቃለሁኝ። ስለደረሰብኝ ነገር አልቅሼ ተናግሬያለሁኝ እና በጣም አጽናንታኛለች። በጣም የምወዳት።
እኔ የሚያጎርሰኝ የለም። ያው እነሱን ልንቀበል
እየመጡ ነው። ልንቀበላቸው ሊፍት ልንገባ ነው ኢንሻአላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾች እንደምን አላችሁልኝ? እንደምን ከርማችኋል? እንግዲህ ዛሬ በጣም በሚገርም surprise ፕሮግራም መጥቻለሁኝ። ይሄን የ surprise ፕሮግራም ያዘጋጀ ነው ረምላና እኔ ነን። Surprise የሚደረጉት እነማን ናቸው ካላችሁኝ፣ በመጀመሪያው እናንተም ጭምር ትደረጋላችሁ። ከዛ በመቀጠል ጀሚላና ባልተቤቱ surprise ይደረጋሉ። እንዴት ነው ምንድን ነው የሚለውን ነገር እነሱ ጋር እኩል surprise ትደረጋላችሁ ማለት ነው። ስለዚህ አሁን ላይ ረምላን እየጠበኩኝ እገኛለሁኝ። አብራችሁን ቆዩ። መልካም surprise። እዚህ ጋር ኬክ አለ። ይህን ኬክ የማሰራት ሀሳቡ በኋላ ነው የመጣው። ስለዚህ ይህን ኬክ አሰርተን እኔ ቀድሜ ማለት ነው ይዤ ሆቴሉ ላይ ተገኝቻለሁ። እዛ ፊት ለፊት የምታዩ ጋር ረምላ ልክ እንደመጣች እሷና እኔ ይህን ይዘን መጀመሪያ እንገባል ማለት ነው። አሁን እሷን እየጠበኳት ነው። ረምላ ከስንት ጥበቃ በኋላ መታለች። እዚህ ጋር በጣም ቆየሽ። ምን ይዘሽ መጣሽ? እስኪ እሺ፣ ያንኛው ሰው የለም።
Surprise እናደርጋችኋለን ኢንሻአላህ። እንግዲህ
ረሚላ እኔ ተገናኝተናል። ወደ room 5 እየሄድን ነው። ውስጥ ገብተን እየጠበቅናቸው ነው የሚገኘው። ሆቴሉን በጣም ነው ያሳመሩት፣ room ኣቸው ማለት ነው። በጣም ነው የሚያምረው። Beautiful በቃ room ነው የምትሉት። እዚህ ጋር ረምላለች እየቀራረጸች ነው። ፏ ብድ ነው ያደረጉት። በቃ እዚህ ጋር አበባ እንዳለ ረከፍክፏል። እዛ ጋር ልብ ቅርጽ አለ ምናምን። ኢንሻላህ በደንብ surprise እንደሚሆኑ እርግጠኞች ነን። Just አሁን ተደዋውለን ነበረ፣ እየጠበቅናቸው ነው። እየጠበቅን ነው፣ እየጠበቅን ነው። ምን አይነት ስሜት ይሰማቸዋል የሚለውን ነገር እንግዲህ እኩል እናንተ ጋር የምናየው ነው የሚሆነው። Bathroom ኡ ደግሞ በቃ የሚገርም ነው። የሚገርም bathroom አለ። እዚህ ጋር ደግሞ ማድረቅ ያለ ያበደ ነው። በቃ what a beautiful room በቃ ያበደ ነው።
አሪፍ ነው። እዚህ እንደምታዩት እንግዲህ
Okay, bathroom ላይ መተናል። እዚህ ጋር ያሉትን እቃዎች እናሳያችሁ። ሳሙና እዚህ ጋር አለ። እዚህ ጋር ደግሞ ያ የተለያዩ I think ሎሽኖች አሉ። Yeah, እዚህ ጋር ደግሞ የጥርስ ብሩሽ አለ፣ ማበጠሪያ አለ ማለት ነው። እዚህ ውስጥ ደግሞ ምን እንዳለ እንይ አብረን። Okay, እዚህ ጋር ፍሪጅ አለች፣ ማቀዝቀዣ ነገር ማለት ነው።
56.9 ያላት ይሄ ነው ያለው።
ምን ይዘሻል? ፈትሻለሽ? ምን ይዘሻል?
ለምን በጣም ከባድኛለሁኝ። ስፖርት መስራት አለብኝ። አሁን እኔ ጂም የሚያስፈልገኝ ጂም እገባለሁ ኢንሻአላህ ነው። ያ ረቢ ፈለው 58።
በቃ በጣም ጨምሬያለሁ ታውቃለህ። ማን ነው ታውቂያለሽ? መቀነስ አለብኝ። ፍራሹ ይመቻል አይመችም የሚለው ነገር እንደዚህ እንደዚህ ነው። ቀስ ብዬ ቀስ ብዬ።
አበባውን ታበላሻለህ።
አይ ሆነ spring አለ። በጣም ነው የሚያምረው። በጣም ይመቻል። ረምሊ ሲመጡ ማለት ነው ማክስ መግዛት አለብን።
አይናቸውን
ከዛ በኋላ ማክሱን አዎ ገዝተን ሁለታቸውንም ሸፍነናቸው ታች እንወርድና ማለት ነው በሊፍት እንቀበላቸዋል፣ ይዘናቸው እንመጣለን።
አይ ግን ይህም ይቻላል።
ከዛ በኋላ ቀድመን አንደኛችን እንገባና አንደኛችን እንቀርጻለን፣ አንደኛችን ደግሞ ይገባሉ ማለት ነው። ከዛ ልክ እንደገቡ አይናቸው
ይገለጣል።
ያው እነሱን ልንቀበል እየሄድን ነው።
እየመጡ ነው። ልንቀበላቸው ሊፍት ልንገባ ነው ኢንሻአላህ።
እንዴት ናችሁ? መጥተዋል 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 መጥተዋል።
አሰላሙ አለይኩም ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አንተ እንዴት ነህ?
እየሰራ ነገር ይገባኛል።
ደህና ናችሁ?
እንግዲህ ሸፍን በኋላ
ሸፍን ሸፍን ሸፍን። በጣም አሪፍ።
በኒቃሙ
ተከተሉ። ና።
ወላሂ ይታየኛል።
ና። አይዞህ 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 እንዳታይ ባላ እጥፍ እንደዚህ። እሺ።
ወላሂ ምን ይታየኛል?
ቆይ።
ቆይ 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 ቆይ። አላ ግቡ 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 ግቡ። እሱን ስጪው። አይዞህ እሱን ስጪው። እሷን ያዛ እንዳትገለጡ። እሱን ንፊ ወደ ላይ ንፊ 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 ንፊ። እዚህ ጋ ይሄን ነገር ተንበርክከህ እሱን ስጥልን አሁን። እና በዚህ አንተ እና በዚህ
ስጥልን እሱን አበባ።
ፌስታሉን አምጣው። እሺ፣ ተንበርክከህ ሳምልን እባክህ።
Surprise ምንም አልጠበኩትም። ወላሂ።
ማሻአላህ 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 ማሻአላህ።
ወላሂ ምንም አልጠበኩትም።
ማሻአላህ አረፍ በሉና እዚህ ጋር ይሁን እንደምታዩት I love you ይላል።
ይሄ I love you
እዚህ ጋር ልብ ቅርጽ አለ። እዛ ጋር አበቦች አሉ። ኬኩን አምጪ፣ ኬኩን አምጪ። እዛ መሀል ላይ አድርጊላችሁ።
ምንም አልጠበቅንም።
ይነበብ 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 ይነበብ።
እንወዳችኋለን ይላል። በጣም
በጣም ነው የምንወዳችሁ።
Respect እናደርጋችኋለን። እናስባችሁ ስላደረጋችሁ በጣም እናመሰግናለን። ያልጠበኩት
መቼ ቀኑ ይቀጠር ፍቅረኛ ትተኛለች።
አምስተኛ ዓመት አካባቢ ሊገባ ነው።
እና ወላሂ ላዚም እኔ በጣም ነው የማመሰግነው። ጓደኛ ማለት እንደዚህ ነው። ጀዛከላሁ ኸይረን።
በጣም።
በእርግጥ እንጃ አላውቅም፣ ምንም መናገር አቅቶኛል። በጣም ነው surprise።
ቁጭ በሉልን።
ይሄንን የፈልፈላ ስራ የሚያዘጋጀው ማን እንደሆነ ባላውቅም
ሬድዋን።
ቁጭ በሉልን። እረፍት አድርጉልን። ያ ቁጭ በሉ ቁጭ በሉ። በቃ እሺ። እዚህ ጋር ሳሙና አለ። እዚህ ጋር ሳሙና አለ። የኬኩ እቃ መጥቷል። ኬኩ ይቆረሳል ማለት ነው። የሚቆርሰው ማን ነው? ባልና ሚስቶቹ ጀሚላና ጁዲ ናቸው ማለት ነው። እያለቀሰች ነው።
ጀሚላ ስሜቷን መቆጣጠር አልቻለችም። እንግዲህ እንደምታዩት እያለቀሰች ነው። በኒቃም ተሸፍና እያለቀሰች ነው። ማሻአላህ ትዳራችሁን ያማረ የደመቀ አላህ ያድርገው። እድሜያችሁን ረጅም አድርገው ወልዳችሁ ከብዳችሁ ኑሩ። እንግዲህ ያው ተጎራረሱ። ለካ ለመቁረስ አይመችም። እኔ እናንተ ምን በላለን?
እኔ የሚያጎርሰኝ የለም። እንግዲህ እንደዚህ እያልን ኬካችንን እየበላን እነሱ ደግሞ እየተጎራረሱ ማለት ነው። ጥያቄያችንን እንቀጥላለን። እስኪ እንደው መለስ ብለን እናስታውስና ያው ኒካህ ምናምን ነገር ተደርጎ ምን ብሎ ያ ምሽት ድባቡ እንዴት ነበር? ለብዙ ጊዜ ውጭ ነበረች፣ እሷም ስትጠብቅ ነበር፣ አንተም እሷም ደግሞ እንደዛው ማለት ነው። So ያ በመጀመሪያ ቀን ኒካህ ምናምን ተደርጎ ያ ምሽት እንዴት ነበር? ደስታችሁ፣ ስሜቱ እንዴት ነበር? እኔ አላውቅም። By the way መረዳት
ማለት ላይ በጣም የሚገርም ነበር። መጀመሪያ ሰላም አለይኩም ወራህመቱላሂ ወበረካቱ። እንግዲህ ያው ሬድዋን ጠየቀኝ ጥያቄ አለ፣ ከባድ ነው ማለት ስሜቱን አሁን በዚህ ሰዓት አሁን ያለው ማለት ነው። በቃ አሁን just ድጋሚ ደግመኸዋል ማለት የሆነ አንድ ሰው አግብቶ የሆነ የኔ ሀላሌ ናት የሚላትን ሴት አግኝቶ ከዛ በኋላ ከእሷ ጋር መኖር መጀመሩን የመጀመሪያ ቀን ሲያቅ የሚሰማው ስሜት እንጃ በቃላት የሚገለጻ ብዬ አላስብም። በጣም ደስ ይላል ማለት ነው። ምናልባትም አሁን አልፎ ረጅም ጊዜ አብረን እሷ ጋር ስለኖርን ገብቶሃል። እንደገና ደግሞ ዳግም ደግሞ ያን ስሜት እንዲመጣ ስላደረጋችሁልን በጣም ደስ ያለኝ እኔ ሀቂቃ በጣም ደስ ብሎኛል። ወላሂ ነው የምልህ ያ ስሜት አሁን መጥቷል። በቃ በተመሳሳይ ማለት ነው መጀመሪያ ላይ የነበረው ስሜት አሁን ድጋሚ መጥቷል።
አልሐምዱሊላህ ረቢል ዓለሚን በቃ።
ጀሚላስ እስኪ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። በመጀመሪያ ደረጃ ያው የጠየቅከው ጥያቄ በጣም ሊጠየቅ የሚገባ ነው፣ ወቅታዊ ነው። አዎ እየበላ ማለት ነው በደንብ። በነገራችን ላይ ቅድም ያስለቀሰኝ ነገር ያው የኔና የጁዲ ግንኙነት ብዙ ነገሮቹ የማይጠበቁ ናቸው። ማለት እንዴት ልበልህ፣ የሆነ ይሆናል ተብሎ የማይሆን ነገር የኔ በቃ ያለህ መሻት ስለሆነ በአላህ ፍቃድ ነው የተገናኘ ነው። ብዙ በጣም ብዙ በጣም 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 ብዙ መሰናክሎች ነበሩት። ግን ያ ሁሉ ነገር ታልፎ የዛ ኒካ የታሰረ ቀን የነበረው እፎይታ በቃ የነበረው ያለፈው ሁሉ ሂደት አልፎ እዚህ ደረጃ ላይ መድረሳችን በጣም ደስ የሚለና ዛሬ ደግሞ ጀድደዋል። በጣም ነው የምናመሰግነው።
እሺ እኔ ደግሞ የምጠይቀው ጥያቄ አሁን አንተና ጀሚላ ያላችሁበት አገር አይገናኝም፣ አራባና ቆቦ ነው እና እንዴት ነበረ የተገናኛችሁት? እንዴት ነበር ቤተሰብስ የነበረው አቀባበል? ከዛስ በኋላ እንዴት ነበር? እምልህ አንዳንድ ጊዜ ትዳር ላይ ትንሽ ከባዱ ነገር ሰው ከተለያየ ማህበረሰብ ከተለያየ ቤተሰብ ለምን ባህሉም ወጉም አስተዳደጋችሁም ሁሉ አይመሳሰልም እና እንዴት ነበር manage አድርጋችሁ አንዱ ናችሁ እስከ ዛሬ ለመዝለቅ ያበቃችሁ ምንድን ነበር የሚለው ነገር?
ጥሩ ጥያቄ ነው። ወላሂ በጣም ያው እንደሚታወቀው እኔ ለምሳሌ አሁን የዚህ አካባቢ ማህበረሰብ ተወላጅ ነኝ፣ አማራ እንደሚባለው ማለት ነው። እሷ ደግሞ ኦሮሚያ ክልል አካባቢ ተወላጅ ናት። Just ሁለታችን ለመጣመር የነበረው ትግል እልህ አስጨራሽ ነበር። ወላሂ በእሷም ቤተሰቦች በኩል ከእኔ ቤተሰቦች በኩል በጣም ማለት የሆነ ለየት ያለ ነገር ለማድረግ ስትሞክሪ መቼም የሆነ መሰናክል ይገጥማል። ቤተሰብም ደግሞ ለምን እንደዛ ማለት አላ ማለት አይቻልም። ልክ ናቸው። እነሱም እንደ ወጉ እንደ ባህሉ ምናምን ያልተለመደም ነገር ብዙ ጊዜ ስለሚሆንም ጭምር ማለት ነው። እና መርሃችን ቁርአን ላይ የተቀመጠው ነገር ነው። እኛ አላህ ሱብሓነሁ ወተዓላ ነገር ማለት ነው። እኛ እናንተን የሰው ልጆችን የፈጠርነው ከተለያዩ ጎሳዎች ነገሮች አድርገን ነው። ያ ያደረግንበት ምክንያት ደግሞ እንድትግባቡ፣ እንድትታወቁ፣ ሊተዓረፉ ነው የሚለው አይደል? በቃ ጥሩ የሆነ መግባባት እንዲኖራችሁ፣ እንድትዋለዱ፣ ዘር እንድትተኩ ነው ስለተባለ አልሐምዱሊላህ ረቢል ዓለሚን ያንን ተግብረነዋል ብዬ አስባለሁ። ለሌሎችም ተምሳሌት ይሆናል ብዬ አስባለሁ። አልሐምዱሊላህ እኔ አሁን ብዙ የማውቃቸው ጓደኞች ከዛ በኋላ ራሱ አሁን እኛ ባደረግነው መንገድ የተጋቡ የተዋለዱ ምናምኖችም አሉ። አልሐምዱሊላህ ደስ የሚል እንትን ነው እና ጥሩ ነገር ተሳክቷል ብዬ አስባለሁ። በእኔ በኩል እንትን ትግሉ እልህ አስጨራሽ ቢሆንም በመግባት ውስጥ የነበረው ነገር ከገባም በኋላ ግን በእሷም በኩል የቤተሰቦቿ በጣም ደስተኛ ናቸው፣ በእኔ በኩል በጣም ደስተኛ ናቸው። አልሐምዱሊላህ ረቢል ዓለሚን ጥሩ ነገር ተፈጥሯል ማለት ነው። ያኔ ግን ያን challenge ማለፍ ባንችል ኑሮ የሚፈጠረው ነገር ከባድ ነበረ። እኔ ወደፊትም ሌሎች የምመክራቸው ነገር ምንድነው? እንደዚህ አይነት ነገር ስትወስኑ ለምሳሌ ብሄር ሊለያይ ይችላል፣ ቋንቋ ሊለያይ ይችላል ምናምን የሰዓቱን ያው ቤተሰብ ቅር ማለት አይደለም ማሰብ ያለባችሁ፣ ማሳመን ሞክሩ። ስለ ልጅቷ እኔ አሁን ስለ ጀሚላ ባህሪ በደንብ በቃ ስለ ጀሚላ በቃ ስለ እሷ ቤተሰብ በደንብ አድርጌ አስረድቻለሁ ብዬ አስባለሁ፣ አሳምኛለሁ። እሷም ስለ እኔ ተናግራለች። በቃ ገብተን ደግሞ ኢንሻአላህ በተግባር እናሳያችኋለን ብለን ቃል ገብተን ነበረ። አላህም አላሳፈረንም፣ አሳይተናቸዋል። ደስተኛዎችም ናቸው። አልሐምዱሊላህ በእኔ በኩል ያለው ይሄ ነው።
ጁኔድ ሲነግርሽ የሆነ just ፕሮግራም ምናምን ነገር እንዳለ ምን ጠብቀሽ ነበረ? እንሂድ እንውጣ ሌላ ቦታ ነን አሁን ምናምን ነገር።
አዎ ማለት ሌላ ማለት እንደዚህ አይነት ፕሮግራም በፍጹም አልጠበቅኩኝም። ምክንያቱም እንደዚሁ ያኔ አንዳንድ ጊዜ ላይ እየተጠራራ ምናምን እንገባበዛለን እና በቃ normally ትንሽ መሸት አድርገን የምንመጣ ነገር ነበር የመሰለኝ እንጂ እንደዚህ አይነት ነገር በፍጹም በአይምሮዬ አልተሳለም እና አልጠበቅኩኝም። በትክክልም surprise ሆኛለሁ። Surprise ሲሉ እኔ faint ምናምን ሲነቅሉ ማለት ነው አይገባኝም ነበር፣ ግን ዛሬ ገባኝ። ለካ ወዶ አይደለም ወደኋላ ዋይ ምናምን እያለ ትንሽ ቃል አጋኖ ቢኖረውም የነሱ ማለት ነው። ግን እኔ በቃ በጣም ነው የተደመምኩት አለ አይደለ? በዚህ በድባቡ ነው በጣም ነው ደስ ያለኝ። ግን ያው እንደ ሀሳብ በእርግጥ እናንተ ለእኛ አስባችሁ ነው ይሆናል አይደለ? ካለው ድባብ አኳያ ግን ይሄ ጊዜ ባይሆን ግን ሆኗል እና just በጣም እኔ በቃ በጣም ነው surprise የሆንኩት በእውነት። እና ያው ይሄ ጽንሰ ሀሳብ ያንተ እንደሆነ አውቃለሁ።
ማለት እውነት ለማውራት ማለት ነው
አጋጋይ ደግሞ
አንዳንድ ጊዜ ማለት ነው እውነት ለማውራት ትዳር ላይ ስትቆይ ረጅም ጊዜ ስትቆይ እውነት እንነጋገር ከተባለ ማለት ነው መሰለቻቸት ይፈጠራል።
በስራ ጫና እሷ ለምሳሌ ደክሟት ሊሆን ይችላል። ሌሎችም ሴቶች ወንዶችም እኛም በጣም ደክሞን እንውላለን። በጣም አድካሚ ጊዜ ነው። ትዳር ማለት ወላሂ ትልቅ ፈተና ነው። ማለት እንደ ቀላል ሊታይ አይችልም። አሁን ቅድም ያልኩ ነገር አለ። የኒካሁ ቀን ወይም የሰርጉ ቀን የነበረው ድባብ በየቀኑ አይቀጥልም። ገብቶሃል? እየወረደ እየወረደ ከፍ እያለ እየወረደ አካሄዱ እንደዚህ ነው። ከፍ ዝቅ ይላል። ገብቶሃል አይደል? በዛ መካከል ደግሞ ጥሩ ቤተሰቦች ከሌሉ፣ ጥሩ ጓደኞች ከሌሉ ገብቶሃል፣ ትዳር ጣዕሙን ያጣል። በቃ ጣዕሙን ያጣል። ማስቲካ አለ አይደለ? ታላምጣለህ ታላምጣለህ፣ ስኳሩ እያለቀ ይሄዳል። ነገር ግን በዛ የሚተፋ አይደለም ትዳር። ገብቶሃል አይደለ? አንተ መልሶ ያንን ጣዕም መልሰው የምትችል ሰው መሆን አለብህ። በቃ አይ ጣዕሙ አለቀ ብለህ የምትተፋው ከሆነ በቃ ይሄ ትዳር አይባልም፣ አዳር ነው። ገብቶሃል አይደለ? ጊዜያዊ ነው የሚሆነው። ያኔ ልክ ጥፍጥናው ሲጎድል፣ አለመግባባት ሲፈጠር ያኔ በጣም በሳል መሆን አለብህ። እንዴት አድርጌ ነው ያንን ደስታ መመለስ የምችለው? እሷ ቅር ሲላት እንዴት አድርጌ ላስደስታት፣ እኔ ቅር ሲለኝ እንዴት አድርጌ ላስደስተው የሚለውን ነገር ካልመጣ ወዲያው አይምሮህ ላይ ከባድ ችግር ሊፈጠር ይችላል ማለት ነው። እና ያ ነገርን መቋቋም የሚችል ሰው ነው ትዳር ውስጥ መግባት አለበት ብዬ የማምነው ማለት ነው። ከዛ ባሻገር ጥሩ ወዳጆች ካሉ አሁን like ለምሳሌ እኛ አልሐምዱሊላህ እኛ ብዙ የሚያጨቃጭቅ ነገር ገጥሞናል ብዬ አላስብም። ትዳር ላይ ደስተኛ ነን አልሐምዱሊላህ። እንደዚህ እንዳልኩ የሆነ ችግር ሲፈጠር ቶሎ ያንን ነገር update የማድረግ እንትን አለን፣ ልምድ አለን። የሆነ ነገር ችግር ሲፈጠር ቶሎ ብለን እርስ በርሳችን ያን ነገር ቀርፈን ወደ ቀጣይ life ነው የምናልፈው እንጂ እዛ ላይ ሙጭጭ አንልም። ግን አሁን ላይ ልክ ለምሳሌ እንደዚህ አይነት ድባብ የሚፈጥሩ ጓደኞች በተለያዩ ጊዜ ስታይ በቃ ደስ ይላል። ከጎኔ ሰው አለ ማለት ነውና የሚወደኝ ሰው አለ ማለት ነው፣ የሚያከብረኝ ሰው አለ ማለት ነው፣ የሚያስብልኝ ሰው አለ ማለት ነው። ወዳጅ ማለት ወይንም ጓደኛ ማለት like ልክ እንደዚህ ነው። ገብቶሃል አይደለ? በችግርህ ሰዓትህ ብቻ በደስታህ ጊዜ ብቻ የሚገኝ መሆን የለበትም። በችግር ሰዓትህም እንደገና ደግሞ በደስታም ጊዜ እኩል የሚካፈል መሆን አለበት። ገብቶሃል አይደለ? ያ መሆን ካልቻለ ጓደኛ ጓደኛ ነው ብዬ አላስብም። እንደውም እኔ ከ3 ቀን በፊት ነው፣ አዎ I think ከ3 ቀን በፊት የለጠፍኩት ፎቶ ነበር፣ አይታችሁ ሊሆን ይችላል። ለጀሚላ እያሳየሁት ነበር፣ ያሳየኋት ነበር እና ምን ይላል? እውነተኛ ጓደኞች፣ ጓደኛ ማለት ያንተን ፎቶ የሬድዋ የእንትናን የሚፍታህን ፎቶ ለጥፌ እና የኔ አድርጌ የለጠፍኩት ፎቶ ነበር እና አሁን ትዝ ያለኝ እሱ ነው። ጓደኛ ማለት ገንዘብህ ወደማይወስድህ ቦታ ሊወስድህ የሚችል ነው ጓደኞች ማለት አጠቃላይ በቃ like ልክ እንደዚህ ማለት በእርግጥ ገንዘብ ሊያመጣህ ይችላል እዚህ ግን ደስታውን አታገኘውም። ግን አሁን ይሄ ህብረት ይሄ ጥምረት ከገንዘብ በላይ ነው። ድጋሚ የማታገኘው ነው፣ እድል ነው፣ ገብቶሃል፣ chance ነው። እና ያ ነገር እኔ በጣም really surprise አድርጎኛል። እውነት በቃ እኔ እውነት እኔ ብዙ ጊዜ surprise አልሆንም፣ እውነት ለማውራት ብዙ ጊዜ አልሆንም፣ ግን በዚህ ላይ በጣም ሆኛለሁ። ምክንያቱም ያን የመጀመሪያውን
ተሳክቶልናል ማለት ነው።
ጊዜ አስታውሶኛል። በቃ እኔና እሷ ትዳር ላይ የገባንበት ጊዜ በቃ ያ ነገር እንደገና ተጅዲድ አድርጎታል፣ አድሶታል። እና really I'm so happy፣ ወላሂ በጣም ደስተኛ ነኝ።
ያው የዛሬው ቀን እንግዲህ ምንድን ነው ከለመዳችሁት አካባቢ ወጣ ብላችሁ እንደዚህ just እረፍት ነገር እያደረጋችሁ እየተረጋጋችሁ ፍቅር የምትሰሩበት ፍቅራችሁን ደግሞ የምትገልጹበት ቀን ነውና እንደው እባካችሁ እስኪ ተገላለጹልን። እወድሃለሁ፣ እወድሻለሁ። ያ
እንግዲህ ያው ውዷ ባለቤቴን ጀሚላ በቀለ ግሩም በጣም እወድሻለሁ፣ በጣም አከብርሻለሁ። ይሄን ሁላ ረጅም ጊዜ አብረን ስንቆይ
እሷን እያየ እየተያያችሁ
ይሄን ሁላ ረጅም ጊዜ አብረን ስንቆይ ያው እናንተም ታውቃላችሁ፣ በዙሪያ ያሉ ቤተሰቦች ያውቃሉ፣ ጓደኞች ያውቃሉ። አንድ ቀን ተከፍቶባት አያውቁም። አልሐምዱሊላህ በጣም ጥሩ ልጅ ናት። ወላሂ ከምላችሁ በላይ ማለት ነው። ለጓደኛ ለቤተሰብ ያለውን ነገር ቤት ውስጥ አውጥታ በቃ የምትሰጥ ናት።
አንተ ብቻ ሳትሆን እኔም መመስከር እችላለሁ። ረምላም ትመሰክራለች።
ወላሂ እኔ ማለቴ አንድ ነገር ቤት ውስጥ ሆኖ ደብቃ አታውቅም። በቃ የመጣው ሰው ጓደኛ ቤተሰብ ባይሆንም ሌላም አካል ቢሆን አስደስታ የምትሸኝበትን መንገድ ነው የምትፈጥረው። Even የእኛን ሁሉ ደስታ ቀምታ የእንግዳን ደስታ ገብቶሃል ማክበር የምትችል ለማንም ቤቷ መጥቶ እሷ 10 ቀን 15 ቀን 20 ቀን ከዛም በላይ ቢቀመጥ ከፋኝ ብላ የማትናገር ናት።
ማንም ይመሰክራል። ይሄ ነው ማንም
ወላሂ። እና ቤተሰቦቼ ስለወደደችልኝ ወዳጆቼ ስለወደደችልኝ ወዳታለሁ፣ አከብራታለሁ። ምክንያቱም ቤተሰቦችን የሚወድልህ ሰው ነው አንተ በትክክል የሚወድህ። እኔም ብቻ የሚወደኝ ሰው ይወደኛል ብዬ አላስብም።
ትልቁ ነገር እሱ
እና ለቤተሰቦቼ ትልቅ ክብር ስላላት ስለ እናቴ እኔ እናቴን አንዳንዴ የማልጠይቅበት time አለ።
በስራ ጫና በተለያየ ምክንያት እሷ ናት በጣም የምትወተውተኝ፣ ሂድ ጠይቅ፣ ሀቅ አለብህ፣ ሂድ አድርግ፣ እንደዚህ አድርግ። ያ ነገር ማግኘት እንደዛ የሚልህን ሰው ማግኘት እድል ነው። ምክንያቱም አንዳንድ ሰዎች ከዚህ ተቃራኒ የሆነ አመለካከት ያላቸው ሴቶችም ስላሉ ማለት ነው። እና ያን በማግኘቴ በጣም እወዳታለሁ፣ በጣም አከብራታለሁ።
እስኪ ደግሞ አንቺ።
እሺ እኔስ ምን ልበል? ያው በመጀመሪያ እኔ በጣም ወላሂ ላዚም ጁኒየርን የመሰለ ሰው ስለሰጠኝ አላህ በየትኛው በጣም ማለት እኔ ብቻ ሳልሆን ጁኔድን በቅርበት የሚያውቁት፣ በተለይ ደግሞ አሁን በዚህ በስራ አጋጣሚ ሳይሆን፣ ያው የሰው ልጅ በስራ አጋጣሚ ስራ ነውና ባህሪው ሊቀየር ይችላል። ነገር ግን ጁኔድን ያሳደጉት፣ ጥብቅነቱን የሚያውቁ፣ በቃ ጁኔድ ማለት በጣም ሙተአደብ ሆኖ ያደገ ልጅ ነው ከሚባለው በላይ ማለት ነው። እና እሱን የሚያውቁት ሰዎች እንደው አንቺ ግን ምን አይነት ዱዓ ብታደርጊ ነው ጁኔድን አላህ የሰጠሽ ይላሉ። እና በመጀመሪያ ደረጃ ለታላቁ አላህ አዘወጀል ጁኔድን ስለሰጠኝ፣ አላህ የእሱ ስላደረገኝ አላህን በጣም አመሰግናለሁ። አልሐምዱሊላህ ረብል ዓለሚን። ይሄ የብዙ ቀን ዱዓዎቼ የዱዓዎቼ ምላሽ ናቸውና አላህ የዱዓዬን ምላሽ ስለሰጠኝ አልሐምዱሊላህ ረብል ዓለሚን በጣም አመሰግናለሁ። በዚሁ አጋጣሚ ለእህቶቼ ለወንድሞቼ ትዳር ላላገኛችሁ ማለት ነው ሳታክቱ ለይል ቁማችሁ ዱዓ አድርጉ። ምክንያቱም ትዳር ማለት አልመረኩም እኔ ያንተ አሜን አያልቅም እና በጣም ዱዓ አድርጉ። በቃ ዱዓ የማይመልሰው ነገር የለም። በቃ እኔ እንጃ እኔና ጁኔድ በጣም 1001 በጣም ብዙ ምክንያቶች ነበሩን፣ ቅድም እንዳለው ሊያለያዩን የሚችሉት ማለት ነው። ግን አላህ ይህን ጥምረት ስለፈቀደው ነው የተጣመር ነው እንጂ ምንም እኔ መልክም ስላለኝ አይደለም፣ ገንዘብ ስላለኝ አይደለም፣ ምንም ደግሞ የዝነኛ ቤተሰብ ልጅ ስለሆንኩኝ አይደለም። አላህ ነው መርጦ የሰጠኝና አላህን አመሰግናለሁ። እናንተም ደግማችሁ ደጋግማችሁ በተለይ ስደት ላይ ያላችሁ በጣም ለዱዓ ምቹ ስለሆነ ከአላህም ደግሞ ከኛ ጋር ስለሆነ በቃ አላህ እንደዚህ አይነት ሰው እንዲሰጣችሁ ዱዓ አድርጉ። በዱዓ ነው የሚገኘው፣ በገንዘብ በዝና በቁንጅና ሳይሆን ትዳር የሚገኘው በዱዓ ነው፣ ከአላህ ስለሆነ የሚሰጠን ደግማችሁ ደጋግማችሁ ዱዓ አድርጉ ነው የምለው። እና ጁዲን በጣም ነው የምወድህ፣ ኑርልኝ የኔ ፍቅር፣ በጣም ነው የማፈቅርህ። እኔ እንጃ ሁሌም በቃ አለ አይደለ እንጣላለን፣ እንደ ሰው አንጣላም ማለት አይደለም፣ በጣም እንጣላለን። ግን ደስ ከሚለን ባህሪያችን ሁለታችንም በተለይ እኔም ሆነ እነሱ በቃ ለ2 ሰዓት ምናምን ከተኮራረፍን ሁለታችንም ይጨንቀናል። በቃ በጣም ነው የሚጨንቀን። ለሁለት ዓመት እኔ አሁን ለምሳሌ ደክሞኝ እንትን ካልኩኝ እሱ መጥቶ ያናግረኛል። እሱም ደግሞ ደክሞት እንትን ካለ ያናግረኛል። እና ደግሞ ብዙ ጥፋቶችን እያለፈኝ፣ እኔ ከባህሪ ችኩል ነኝና በመቸኮል የማደርገውን ነገር እያለፈኝ ብዙ በጣም ብዙ ስህተቶችን እያለፈ እያስተካከለ ነው እያረመኝ ነው እዚህ የደረስነው። እና ሰው በትዳር ሲኖር ስህተት አለ፣ መዋደድም እንዳለ መጣላትም አለ። ይሄን ነገር እየተላለፍን የተሸፋፈንን ነው እዚህ የደረስነው። እና ጁድዬ ደከመኝ፣ እንዴት ብዬ ልግለጽልህ? የልጄ አባት ያሙት አባት አላህ ያቆይልኝ፣ አላህ ያኑርልኝ። ያሰብከውን ነገር ሁሉ አላህ ያሳካልህ። ኢንሻአላህ በዱንያም በአኼራም አብረን የምንቆይ አላህ አድርገን። በዱንያም እንደተዋደድ ነው በጀነትም ኢንሻአላህ የምንወደድ አድርገን ዱዓ እና አላህ ያሰብነውን ነገር ሁሉ ያሳካልን። እህታችን ረምላም አላህ አዘወጀል ባሏን አስፈትቶ ከጎኗ አላህ ያርጋት። ወላሂ በቃ እኔ እንጃ እሷ ያለፈችው ሙሲባ ማናችንም ልናልፈው አንችልም። በእርግጥ አላህ አዘወጀል ማንኛውም ነገር የሚሰጠን በአቅማችን ነው። አንድን አላህ አንድን ባሪያው ከአቅሙ በላይ በሆነ ሙሲባ ይፈትነው እና እሷም ደግሞ አላህ በአቅሟ ነው ሙሲባዋን የሰጣት። ግን ይሄን ነገር ታግሳ አልፋ ከባሏ ከሀቢብ ጋር አብረው የሚገናኙ እንደዛ የምትወደው የምታሳለትን ባሏን አላህ ከቅፏ አላህ ያርግላት። የሰረኞችን ተንኮል አላህ አፍርሶ ከጎኗ አላህ ያርግላት ነው የምለው። ሪድዋንም ደግሞ አላህ የልብህን መሻት ሁሉ አላህ ይሙላልክ። ቀጥለ እና ያሰብከውን ነገር ሁሉ አላህ ያሳካልህ። ማለት እኛ አላህ ብሎ በጊዜ ብታገባ ደስ ይለናል። እኔ በበኩሌ እኛ ያየነውን ደስታ ብታይ፣ ትዳር ላይ ደስታ ብቻ ችግርም አለ። ግን ችግሩንም ደስታውንም ብታይ በቃ በልጅነት ያዝከው ነገር አሪፍ ነው። እና አላህ ተቂ የሆነችው አላህን የምትፈራ አንተነትን ሙሉ ለሙሉ ተቀብላ የምትመጣ አላህ ያድርግ። እናትን አባትን ሁሉንም ሰው አላህ ያቆይልን። ከምንም እና ከማንም በላይ ደግሞ አላህ ሀገራችንን ሰላም ያርግልን፣ ያዋደን፣ ፍቅር ይስጠን፣ ሰላም ይስጠን። አልሐምዱሊላህ።
እንግዲህ ያው እኛም እጅግ በጣም ነው የምንወዳቸው የምናከብራቸው። Actually አሁን ስለ እነሱ መናገር የምችልበት አቅም ውስጥ አይደለም ያለሁት።
ስለ ጁነይድ ስለ ጀሚላ ማለት ነው። ለብዙ ጊዜ እንግዳ ሁኜ እነሱ ቤት ተቀምጫለሁ። ለብዙ ጊዜ ያለምንም መሰለቸት ማለት ነው። ባጭሩ አሁን ማለት የምፈልገው ነገር እጅግ በጣም እወዳችኋለሁ። እጅግ በጣም ነው የማከብራችሁ። በጣም ብዙ ነገር መናገር እፈልጋለሁ፣ ግን ያ ስሜት ያው አይመጣላችሁም። አሁን ላይ በውስጥ ነው የታመቀ ነገር አለና በጣም ብዙ ነገር መናገር እችል ነበረ፣ ግን እጅግ በጣም የምወዳችሁ በጣም ማለት ነው። እንደ ጓደኛ እንደ እህት ሆነው በጣም ብዙ ነገር እያደረጉልኝ ነው ወላሂ።
ያው እንግዲህ ደግሞ እኔ የምለው እንግዲህ ጁነይድን እኔ የማውቀው በፊት ነው። ጀማ ውስጥ ያደገ ልጅ ነው ጁነይድ። ይቅራ ጀማ የሚባል ነበረን ሸዋበር አንድ ሰፈርም ስለሆነ በብዙ ነገር ግን ጁነይድ ጋር ሰላም እንኳን አንባባልም አንግባባም ነበረ። እና አደሚና ጋር ስንተዋወቅ ሚስቱን እንዳወቅኳት ከጁነይድ በላይ እቤት እንድመጣ የሳበችኝ ጀሚላ ነች። በጣም ሰው ታቀርባለች፣ በጣም ሰው ትወዳለች። ጁስ ቤት ሂጄ ጁስ ሳይ ጀሚላ ናት ትዝ የምትለኝ። ለምን አቮካዶ በቪንቶ መጠጣት የጀመርኩት በጀሚላ ነው። የሚገርም ሙያ አላት። ከዛ ውጭ ከኔ በላይ ደግሞ እናቴ በየቀኑ ስለምታነሳት ልረሳት አልችልም። እናቴ የሆነ ነገር በተነሳ ቁጥር እንዳያችን ልጅ አላህ ዘመደ ብዙ ያርጋት ምናምን ትላለች። በጣም ትወዳታለች። እና ጀሚላ በጣም ጥሩ ልጅ ነች፣ ሰው አቅራቢ ነች። እና ጁነይድ ደግሞ በቃ ሰው እንዲሰራ እንዲለወጥ የሚፈልግ ልጅ ነው። እና በጣም እወዳቸዋለሁ፣ በጣም አከብራቸዋለሁ። እነሱን የመሰለ እህትና ወንድሞች ለሰጠኝ አላህ ደግሞ በጣም አመሰግናለሁ። ባሌ ባለመኖሩ እንዳይከፋኝ አብሽሪ። ማንም ሰው እንትን ማለት ማልቀስ ስፈልግ እኔ ሚዲያ ላይ መጥቼ ማልቀስ አልወድም። እናቴም ፊት አላለቅስም። ጀሚላ ፊት ሂጄ ግን አልቅሼ አውቃለሁኝ። ስለደረሰብኝ ነገር አልቅሼ ተናግሬያለሁኝ። እና በጣም አጽናንታኛለች። በጣም የምወዳት።
ሁሉም ነገር ያልፋል። እንደዚህ እንደሆነ አይቀጥልም።
የረምሊ ደግሞ ባል ተፈቶ ኢንሻአላህ
እሱ ነው ማለት በቃ ማለት ረምላ ያለፈችው ሙሲባ ወላሂ እኔ ብሆን እንዴት ነው የምቋቋመው እላለሁ። እንጃ ሴቶች እኛ ስንባል አይደለም እንትን ብሎልን ይቅርና እንደዚህ አይነት ችግር ገጥሞን ይቅርና እንትን ግን ሰው በልብስ ነው የሚለካት። ሰው በልብሷ በቤቷ ነው የሚለካት። አሁን ቤቷ ብትገባ አባወራ ራሱ ያለበት ቤት እንደዛ በስነ ስርዓት በአደብ አይያዝም። አለባበሷን ሁሉን ነገሯን ስታይ በቃ ሰው አያምንም። የልቧን ችግር ግን የሚያውቀው አንድ አላህ ብቻ ነው። እና የሰው ልጅ በልብስ አትለኩት። ሰው ስለለበሰ አልተቸገረም ማለት አይደለም። የግድ ችግረኛ ለመሆን አንድ ሰው ራሱን መጣል፣ መዝረክረክ ወይ መዝረክረክ ሳይሆን በቃ ይሆናል አይደለ? ከሰው በታች ሆኖ መታየት የለበትም። ባለው ነገር አላህን እያመሰገነ የውስጡን በውስጡ ከአላህ ጋር እየተወያየ እንትን ይላልና በቃ እኔ እንጃ የእሷ ነገር ከምንም በላይ ነው። አላህ አሁንም ዱአ አድርጉላት። በዚህ አጋጣሚ አላህ ባሏን ያስፈታላት። በጣም ነው የምናመሰግናችሁ የጓደኝነትን ደረጃ ስለነገራችሁን። እንጃ እኔ በቃ እኔ ዛሬ በነገራችን ላይ እኔ እዚህ ጋር ሳላስታውስ ማልፈው ነገር የለም። ይሄ surprise እናንተ ብቻ አይደላችሁም ያደረጋችሁኝ። አጋጣሚ እኔና ጁዲ ኒካ የታሰረው እኔ ሳውዲ ሆኜ ነበርና ወላሂ ልአዚም ጓደኞቼ ጀማዎቼ የነበሩ ጀማዎቼ እህቶቼ ነው በቃ ማለት የምችለው ማለት እና ስራ በቃ ማለት ኒካው በዚህ ቀን ነው የሚታሰረው ምናምን ብዬ ነግሬያቸው እኔ ውጭ እንጂ ምናምን ይጃዛሉኝ ምን እሰራለሁ አልወጣም ምናምን ብያቸው በቃ እኔ ስራ ላይ ነበርኩኝ። ወላሂ ስራ ተከራይተው ምግብ ሰርተው ሙሉ ብፌ ማለት ነው፣ ዝም ብሎ ምግብ አይደለም። ብፌ ሰርተው ቬሎ ገዝተው ሁሉን ነገር አድርገውልኝ ማለት ነው። ከስራ ቦታ ይዘውኝ ቀጥታ ወደ ስራ ወስደው አለብሰው ሰርጉን ሰርግ ያደረጉ ጓደኞች ናቸው ያሉኝና በዚህ አጋጣሚ አላህ ያሰቡትን ነገር ሁሉ ያሳካላቸው። ሙኒራ እና ሙኒራ፣ ኸዲጃ፣ ፋጡማ፣ ጀሙ ቀጮ እነዚህ ጓደኞቼ በጣም ወላሂ ላዚ ምንም አረሳም። እና አስበሻል ሰርግሽን አንቺ በቃ ኒካ ከታሰረ ምናምን ብለሽ ዝም ብለሽ አንቺ ትተሽው እነሱ ብፌ አዘጋጅተው ስትራ ተከራይተው ቬሎ አሁን ልብሷ አለ ቤት ያሳየሽው ያን የመሰለ እንትን ገዝተው ያን ሁሉ አድርገው እኔንም ጁኔድንም surprise አደረጉ ማለት ነው። እሱም ባለበት እና በሰርግ እንዳልፈ አድርገውኛል። እና ጓደኝነት ከምንም በላይ ነው። ጓደኝነት ሰው ከጥሩ ሰው ጋር ከተዋዳጀ አሁን በሴ ላይ ብዙ ሰዎች አሉ፣ አብዛኛዎቹ ሱሰኞች ናቸው። ግን አላህ ደግሞ ከነዛ መካከል መርጦ ምንም ሱስ የሌለበት ጓደኛ ስለሰጠን፣ ጥሩ ሰው ስለሰጠን ጀዛከላሁ ኸይረን። የጓደኝነትን ደረጃውን እንድናውቅ አድርጋችኋል። እናመሰግናለን።
ልጆች ዛሬ አበቦች።
ቻው። እንዴ የእነሱ ነው እኮ፣ አምጪ።
አይ አይ፣ ለልጆቼ፣ አይ እዛ።
የእነሱ ነው እኮ። ቻው፣ እንወዳችኋለን። ቻው። ወይ እሺ።
ተፈጠለጠ።
ወይ እምቢ አለ፣ አልከፈተልም። ቻርጀር ይሻል። ቻርጀር ነው የረሳው። ቻርጀር ረሳው። ወንድሜ የረሳው ዕቃ የለም። Ground እንግዲህ ቻው ብለን አስገብተን ተመልሰናል። የነበረው ስሜት እጅግ በጣም ከባድ ነበረ። ያው ሲያለቃቅሱ ነበረ። ያው በጣም ደስ የሚል ፕሮግራም ነበረ።
በጣም። እናንተ ራሱ እንደወደዳችሁት ምንም ጥርጥር የለኝም።
እጅግ በጣም የምንወዳችሁ፣ like share ማድረግ እንዳትረሱ። እራት እንግዲህ ልናዝ ሜኑ ምናምን ነገር ያስመጣ ነው። ኬኩን በቃ ልትወስጂ ነው አንቺ? ወዳ እንዴት ትወስጃለሽ ኬክ? የሰው ኬክ።
የስራ ትርፍ።